ከዚህ በኋላ ፓስፖርት ለማውጣት መሰለፍ መንከራተት ቀረ። ሰላም ሰላም ውድ የ YouTube ቻናላችን ተመልካቾቻችን እንዴት ናችሁ? ዛሬ ደግሞ በአሪፍ ቪዲዮ መጥተናል። ከዚህ በኋላ ፓስፖርት ለማውጣት መሰለፍ ምናምን ሳያስፈልጋችሁ እንዴት አድርጋችሁ በኦንላይን የፓስፖርት ፎርምን እንደምንሞላ አብረን የምንመለከት ይሆናል። ከዛ በፊት ግን ከኢሚግሬሽንና ዜግነት አገልግሎት ከኢቲቪ የተወሰደውን የተወሰነ ቪዲዮ ተመልክተን እንመለሳለን። አንዳንድ ጥያቄዎችም እዛ ላይ ግልጽ ይሆንላችኋል ብዬ አስባለሁ። እሱን ቪዲዮ አይተን ተመልሰን የምንገናኝ ይሆናል ማለት ነው።
ማለት ነው። የ booklet ኦች መጥፋት፣ መዘግየት፣ እጥረት መከሰት የመሳሰሉት፣ የ hard currency እጥረት የመሳሰሉት ሲከሰቱ የቆዩ ችግሮች ናቸው። እነዚህን ሁሉ መቅረፍ የሚያስችለኝ በዚህ መንገድ ቢሄድ ነው ብሎ መንግስት መወሰኑ አንዱ ትልቁ decision ይመስለኛል። እዚህ ኤሌክትሮኒክ ፓስፖርት ልዩነቱ system ኡም አብሮ የዘመነ system መሆኑ ነው። እዚህ ፓስፖርት ውስጥ እንግዲህ ቺፕስ አለ። ይሄ ቺፕስ የሰዎችን የ biometric እና ሌሎችንም ተያያዥ መረጃዎች፣ biographic መረጃዎችንም ጨምሮ ሰንዶ በደንብ የሚይዝ ነው። ከዚህ ቀደም ያለን ፓስፖርት አያያዙ በዚህ ልክ ባለመሆኑ ምክንያት በየቦታው ኮፒ የመደረግ ችግር ይገጥመን ነበር። የተሳሳቱ ሰዎች forgery እያሰሩ፣ የተሳሳተ ማንነት ማለት ነው። ምን ማለት ነው? እኔን ያልሆነ ሰው እኔን እንደሆነ ሆኖ ፓስፖርት ያወጣል ማለት ነው። በጣም ብዙ እንደዚህ አይነት የሚያጋጥመን፣ ሁለት አንድ ሰው ነው ብለን የምናስበው ሶስት አራት ቦታ የምናገኘው የመሳሰሉ ችግሮች ይገጥሙን ነበር። ያንን ከደህንነትም አኳያ የሚያስቀርልን መሆኑ፣ ለምሳሌ ምናልባት በ UV እዚህ በጣም light ስላለ ላይታይ ይችላል እንጂ በውስጡ ኢትዮጵያን የሚመስሉ፣ የኢትዮጵያን ማንነት የሚገልጹ፣ በደንብ በ security material ኦች ልናያቸው የምንችላቸው፣ ለምሳሌ የኢትዮጵያ ቡና፣ ጀበና፣ ሲኒ የመሳሰሉ ነገሮች እንዲገቡ አድርገናል። ማሪ።
እሺ፣ ቪዲዮን እንደተመለከታችሁት ነው። አሁን ደግሞ እንዴት አድርገን በ online apply እንደምናደርግ እንመለከታለን። ይህንን ከማድረጋችሁ በፊት እነዚህ ሁለት ወሳኝ ነገሮች ያስፈልጓችኋል ማለት ነው። የመጀመሪያው የልደት ሰርተፍኬት ነው። ይህንን ታውቃላችሁ። የልደት ሰርተፍኬት የግድ ያስፈልጋችኋል። ሁለተኛው ደግሞ መታወቂያ፣ እድሜያችሁ ከ18 ዓመት በላይ ከሆነ የራሳችሁ መታወቂያ ሲሆን የሚያስፈልገው፣ እድሜያችሁ ከ18 ዓመት በታች የሆነ ደግሞ የቤተሰብ መታወቂያ ነው scan አድርጋችሁ የምታስገቡት ማለት ነው። ስለዚህ የልደት ሰርተፍኬትና የመታወቂያ የወላጅ ወይንም የራሳችሁን scan አስደርጋችሁ ካዘጋጃችሁ በኋላ አሁን በምታዩት መንገድ እያንዳንዱን order ተከትላችሁ እያንዳንዱን ነገር apply ማድረግ ትችላላችሁ ማለት ነው። ቀጥታ በፖስታ ቤት ነው የሚመጣላችሁ። ምንም መንከራተት ምናምን አያስፈልጋችሁ ማለት ነው። ቪዲዮን እንደምትወዱት ስለማልጠራጠር like በማድረግ የዚህ ቻናል ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ በአክብሮት ጋብዛችኋለሁ።
እንግዲህ በመጀመሪያ ወደ Chrome browser ኣችን እንገባለን። ከዛ በኋላ search ማድረጊያው ላይ ምን ብለን እንጽፋለን? "Apply to passport in Ethiopia" ብለን እንጽፍና ከዛ enter እንለዋለን። አሁን እዚህ ጋር የምታዩትን የመጀመሪያውን page ያመጣላችኋል። "Apply for Ethiopian passport online" ይላል። እሱ እንነካዋለን። እንግዲህ ኢሚግሬሽን እና የዜግነት አገልግሎት ብሎ website ኡ ከፍቶልናል። ቀጥታ "Start new application" የምትለዋን እንነካታለን። ወደዚህ ወስደናል። እዚች ጋር እንመጣና "I agree to the terms and conditions" የምትለዋን right አርገናት ከታች "Start individual appointment" የምትለዋን አንድ ጊዜ እንነካታለን። አሁን እዚህ ጋር እንደምታዩት new passport appointment እና renewal or replacement appointment የሚል አለ። ቀጥታ new passport appointment የሚለውን እንነካዋለን። አሁን ይህንን form ያመጣልናል። Site selection ይላል። ይህ ፓስፖርት የሞላችሁበትን ከተማ አስገቡ ነው የሚላችሁ። ቀጥታ ለምሳሌ ድሬዳዋን ባለው፣ ክልል ከሆነ ክልሉን ነው የምትመርጡት። ከዛ በኋላ city ምትላለች እዚህ ጋር select city የሚለውን ትነኩና ያላችሁበትን ከተማ ትመርጣላችሁ። እኔ ድሬዳዋ ብየዋለሁ። ሲቀጥል office ይላል። ይሄ የሞላችሁበትን office ነው። ድሬዳዋ ICS የሚለውን እንመርጣለን። ሲቀጥል delivery site ምትላለች። Select delivery site ምትለዋን እንነካና ድሬዳዋ ICS office የሚለውን እንመርጣለን ማለት ነው። ከዛ next ትሉታላችሁ። አሁን እዚህ ጋር እንደምታዩት ቀን አስገቡ ይላችኋል። Appointment date and time ይላል። ቀጥታ እዚች ጋር ቀንና ወሩን እናስገባለን ማለት ነው። ከዛ በኋላ እዚህ ጋር እንደምታዩት ጠዋትና ከሰዓት ብሎ ያመጣል። ጠዋት ከሆነ እዚህ ጋር እንደምታዩት ትመርጣላችሁ ያሉትን ሰዓት። አንዱን ሰዓት ለምሳሌ እዚህ ጋር ከ10 እስከ 11 ይላል። አንዱን እንመርጥና ቀጥታ next እንለዋለን። አሁን እንደምታዩት ይህንን form ያመጣላችኋል። ቀጥታ first name የሚለው ላይ የራሳችሁን ስም ጽፋላችሁ። Father name የሚለው ላይ ደግሞ የአባታችሁን በእንግሊዘኛ ማለት ነው። Grandfather የሚለው ላይ ደግሞ የአያታችሁን ስም ትጽፋላችሁ። ሲቀጥል እዚህ ጋር date of birth ይላል። እቺ እዚህ ጋር የ calendar ምልክት ትነኳትና የተወለዳችሁበትን ቀን ታስገባላችሁ ማለት ነው። ከዛ በኋላ ወሩንና ቀኑን እዚህ ጋር አስገቡ ይላችኋል። Okay ትሉታላችሁ። ሲቀጥል እዚህ ጋር ስም in Amharic ይላል። በአማርኛ ስማችሁን ጽፋላችሁ። ቀጥታ አልጽፍ ካላችሁ Word ላይ ትሄዱና በአማርኛ ጽፋችሁ copy paste ማድረግ ትችላላችሁ ማለት ነው። ሲቀጥል እዚህ ጋር እንደምታዩት phone number ይላል። ስልክ ቁጥራችሁን ጽፋላችሁ። ከዛ እዚህ ጋር ኢሜል ይላል። ኢሜይላችሁን ጽፋላችሁ። ከዛ እዚህ ጋር birth place ይላል። የተወለዳችሁበትን ቦታ ጽፋላችሁ ማለት ነው። ከዛ እዚህ ጋር birth certificate unique ID ይላል። ይህንን የት ነው የምታገኙት? የልደት ሰርተፍኬታችሁ ላይ ነው። ከዛ ሲቀጥል እዚህ ጋር occupation ይላል። እዚህ ጋር ሰራተኛ ናችሁ፣ ተማሪ ናችሁ፣ ምን አይነት ስራ ነው የምትሰሩት የሚለውን ነው የምትሞሉት። ለምሳሌ student እንበለው። ከዛ hair color ይላል። ያው የጸጉራችሁን color ታስገባላችሁ። Gender ይላል፣ ጾታችሁን ታስገባላችሁ። Marital status ያገባ፣ ያላገባ፣ የፈታ ምናምን ይላል። እናንተ ያላችሁበትን ታስገባላችሁ። ሲቀጥል እዚህ ጋር ቁመታችሁን በሴንቲሜትር ግለጹ ይላል። ሜትር ከ80 ብየዋለሁ። እዚህ ጋር የአይናችሁን color አስገቡ ይላል። ያው ታስገቡለታላችሁ። ከ18 ዓመት በታች ከሆናችሁ እዚህ ጋር is under 18 ምትላለች፣ እሷ right ታደርጋላችሁ። ካልሆናችሁ ግን መተው ይቻላል ማለት ነው። ከዛ next ትሉታላችሁ። አሁን ይህንን ያመጣላችኋል። Region ይላል፣ select region ይላል፣ ታስገባላችሁ። ለምሳሌ እኔ ድሬዳዋ ብየዋለሁ። City እንደገና እንጽፋለን ድሬዳዋ። State ይላል። ከዚህ ውስጥ ግዴታ ማስገባት ያለባችሁ region እና city ቀይ ምልክት ያለባቸውን ነው። ስለዚህ እነሱን ከሞላችሁ በኋላ next ትሉታላችሁ። እዚህ ጋር አሁን የ family detail አስገቡ ይላችኋል። እናታችሁንና አባታችሁን ማለት ነው። Add family ትሉታላችሁ። Select የ family type የምትላለች፣ እሷን ትነኩና ለምሳሌ ከ father እንጀምር። First name ይላል። የአባታችሁን ስም ጽፋላችሁ። ከዛ የአያታችሁን ስም ጽፋላችሁ። ከዛ አሁንም add family ትሉትና እንደቀደሙ select family type የምትለዋን ነክታችሁ mother ትሉታላችሁ። ከዛ የእናታችሁን ስም ጽፋላችሁ ማለት ነው። የእናታችሁን አባት ወይንም የአያታችሁን ስም ጻፉ ይላል፣ ታስገባላችሁ። ስትጨርሱ ቀጥታ next ትሉታላችሁ። እዚህ ጋር አሁን passport page number ይላል። 32 page የሚለውን ትመርጡና submit ትሉታላችሁ። አሁን እንደምታዩት እዚህ ጋር ሁለት ነገር ይጠይቃችኋል። አንደኛ የልደት ሰርተፍኬታችሁን አስገቡ ይላል። ሁለተኛው ደግሞ ID ያችሁን አስገቡ ይላል። እዚህ ጋር ID ሁለት አይነት ነው የሚፈቀደው። አንደኛው የቀበሌ ነው። ሁለተኛው ደግሞ የሰራተኛ ከሆናችሁ ደግሞ የመንግስት ሰራተኛ ከሆናችሁ የእሱን ID ታስገባላችሁ ማለት ነው። ሌላ እዚህ ጋር መጠንቀቅ ያለባችሁ ሶስት መመሪያ አለ እዚህ ጋር እንደምታዩት። አንደኛው ፋይሉን ስታስገቡ የመታወቂያም ሆነ የልደት ሰርተፍኬታችሁን ፋይሉ ከ1 ሜጋባይት በታች መሆን አለበት። እንደገና ደግሞ በ JPG format ወይንም በ PDF format መሆን አለበት። ሁለተኛ clear መሆን አለበት ወይንም በደንብ የሚታይ መሆን አለበት። Size ኡ A4 መሆን አለበት። እንደገና ደግሞ color copy መሆን አለበት። በ black and white ማስገባት አትችሉም። ሶስተኛ ምንድነው የምታስገቡት መታወቂያ ላይ ያለው ቀን ምናምን ቅድም ከሞላችሁት ቀን ጋር ተመሳሳይ፣ ልደት ቀን ምናምን ከሞላችሁት ጋር ተመሳሳይ መሆን አለበት። አሁን እዚህ ጋር ተጨማሪ ከ18 ዓመት በታች ከሆናችሁ የወላጅ መታወቂያ ማስገባት ትችላላችሁ። ከዛ በላይ ከሆናችሁ ግን የራሳችሁን ነው የምታስገቡት። ስለዚህ እዚህ ጋር እንደምታዩት upload የምትለዋ ከጎን browse የምትለዋን እንነካና የመታወቂያችንን ኮፒ ያደረግነውን ፋይል እናስገባለን ማለት ነው። ከዛ ሲቀጥል ደግሞ እዚህ ጋር እንደምታዩት birth certificate ይላል። የልደት ሰርተፍኬታችሁን ትነኩና browse ምትለዋን ነክታችሁ ታስገባላችሁ ማለት ነው። ከዛ upload ትሉታላችሁ። እዚህ ጋር site selection እና date and time የሚለው ሁለቱ right መሆኑ ማረጋገጥ አለባችሁ። ሁለቱ ላይ የቀይ ምልክት ወይንም የ error ምልክት ካሳየ እዚህ ጋር ወደኋላ back ምትላለች። እሷን በመንካት ሄዳችሁ ችግር ያለበትን ቦታ ማስተካከል አለባችሁ ማለት ነው። Error እያለ ካለፋችሁት ግን ተቀባይነት ላይኖረው ይችላል ፎርሙ ማለት ነው። አሁን እዚህ ጋር እንደምታዩት request type new ይላል። Request status requested ብሏል፣ ተጠይቋል ማለት ነው። Request date እዚህ ጋር እንደምታዩት ቀኑ ተቀምጧል። February 19 2024 ይላል። Appointment date March 10 2024 ይላል። ሰዓቱ፣ እያንዳንዱ የሞላነው ነገር ተቀባይነት አግኝቷል ማለት ነው። እዚህ ጋር የምታዩት ሙሉ ፎርሙን ነው ማለት ነው። ይህንን ፎርም ምን ታደርጋላችሁ? ቀጥታ confirm detail የሚለውን ትነኩና next ትሉታላችሁ። አሁን እንደምታዩት ቀጣዩ ክፍል የክፍያ ነው። Payment የምትፈጽሙበት ነው። በሶስት option አለ። Pay with CBE branch የሚል አለ። ይሄ ቀጥታ ንግድ ባንክ ሄዳችሁ የምትከፍሉበት ነው። ሲቀጥል pay with CBE mobile ይላል። ይሄ በ mobile banking የምትከፍሉበት system ነው። ከዛ በኋላ ሶስተኛው pay with ቴሌብር ይላል። በቴሌብርም መክፈል ትችላላችሁ። እዚህ ጋር እንደምታዩት total ክፍያው 2000 ብር ነው። ስለዚህ ምን እናደርጋለን? ለምሳሌ pay with CBE mobile እንበለውና ቀጥታ በ mobile banking ከፈለግን ማለት ነው I agree እንለውና next እንለዋለን። እንደምታዩት payment instruction ብሎ እዚህ ጋር የምታዩትን page አምጥቶላችኋል። ይህንን screenshot ወይንም በስልካችሁ ፎቶ እያነሳችሁ ብትይዙት ይመከራል ማለት ነው። እዚህ ጋር እንደምታዩት order code ምትላለች። እዛ ሄዳችሁ ለፓስፖርት ኦንላይን እየሞላን ነበር፣ ክፍያ ልንፈጽም ነው ስትሉ ኮድ ይጠይቋችኋል። እቺ እዚህ ጋር የምታዩትን ኮድ ትነግሯቸዋላችሁ። ከዛ በኋላ ክፍያውን ትፈጽሙና ያንን receipt ሄዳችሁ ቀጥታ ወደ ኢሚግሬሽን በመሄድ በቀላሉ ቀጣዩን አገልግሎት ማግኘት ትችላላችሁ።